ኢትዮጵያ ተደቅኖባት የነበረውን የህልውና አደጋ በመቀልበስ በዘመቻ ለህብረ ብሔራዊ አንድነት በሁሉም ልጆቿ የጋራ ጥረት ተሻግረዋለች። እናም በዘመቻ ለህብረ ብሔራዊ አንድነት ወቅት ኢትዮጵያ እንድታሸንፍ አስተዋጽኦ ላበረከቱ የመገናኛ ብዙኃንና የኪነ ጥበብ ባለሙያዎች እውቅና ተሰጥቷል። የመንግስት ኮሙኒኬሽን አገልግሎት ዘማች የመገናኛ ብዙኃንና የኪነ ጥበብ ባለሙያዎች ኢትዮጵያ ታመሰግናችኋለች በሚል ከጠቅላይ ሚኒስትር ጽህፈት ቤት ጋር ባዘጋጁት እውቅና የመስጠት ስነ ስርዓት ላይም ጠቅላይ ሚኒስትር አብይ አህመድ በዘመቻው ኢትዮጵያ ማሸነፏን ዓለም በተግባር አይቶታል ብለዋል።
እርግጠኛ እንድትሆኑ የምፈልገው ኢትዮጵያ አሸንፋለች፣ እናንተ አሸንፋችኋል። ዓለም ማሸነፋችሁን በንግግር ሳይሆን በተግባር፣ እናንተ ብዙ ስለማትሰሙ ነው። በተግባር አምኗል። የማይቻሉ የማይሸነፉ፣ በሀገራቸው ጉዳይ የማይደራደሩ ህዝቦች ናቸው የሚለውን ዓለም በሙሉ ተቀብሏል። እኛ ነን ለመቀበል አሁንም እየተቸገርን ያለን።
የዘመቻ ለህብረ ብሔራዊ አንድነት የመሳካቱና ከአሸባሪው ህወሓት ጋር በነበረው ውጊያ ኢትዮጵያ የማሸነፏ ሚስጥር ሀገር ወዳድ ልጆቿ በአንድነት መሰባሰባቸው እንደሆነም ተናግረዋል። በቀጣይም መሰባሰብን ከሚቃረነው እኔ ከሚል አስተሳሰብ በመውጣት እኛ የሚለውን የአብሮነት እሳቤ ማጎልበት እንደሚገባ በመጥቀስ
የዚህ ውጊያ የማሸነፊያ ሚስጥር የኢትዮጵያን ሀብት፣ የኢትዮጵያን እውቀት፣ የኢትዮጵያን ጉልበት፣ የኢትዮጵያን የማሸነፍ ስነ ልቦናና ጀግንነት መሰብሰብ የቻለ ኃይል አሸንፏል። ይሄንን ደግሞ የናቀ የረገጠ ተሸንፏል። የሚገጥመን ፈተና አሁን ያለው ችግር መሰብሰብን የሚቃረን ነው። እኔ የተዋጋው እኔ፣ ያሸነፍኩ እኔ፣ የተጎዳው እኔ፣ የቆሰልኩ እኔ፣ እኔ የሚለውን በሽታ እኛ ማድረግ መቻል አለብን።
አሁን እያጋጠመ ያለው ፈተና ታላቅ ሀገር የሆነችውን ኢትዮጵያን በጠንካራ አለት ላይ መመስረትን ከመመኘት ይልቅ ወደ ትናንሽ ሀሳቦች የመውረድ ነው ያሉት ጠቅላይ ሚኒስትር አብይ አህመድ የትናንሽ ሀሳብ ባለቤቶች ከነሳቢዎቻቸው የፈረሱ በመሆኑ ከእነሱ መማር ያስፈልጋል ብለዋል።
አሁን እየገጠመን ያለው ችግር መርከባችንን አፍርሰን የኛ የምንለውን ጀልባ ለመስራት የሚሞክሩ ኃይሎች መበራከት ነው። TPLF ጀልባውን ሳይሆን መርከቡን እንዲዘውር ፈቅደን ሰጥተነው መርከቡ ላይ ተቀምጦ አንድ ቀን መርከቡ ሲፈርስ ጀልባ ያስፈልገኛል ብሎ ዝግጅት ያደርግ ነበር። መርከቡ መርከብ ነውና አልፈረሰም። ጀልባውና አሳቢዎቹ ግን ፈርሰዋል። ከነዚህ መማር ያለብን መርከቡን ማጠንከር፣ መርከቡን ማጽናት እንጂ መርከብ ላይ ተቀምጠን ጀልባ ስለመስራት ማሰብ ማነስ ነው። ማነስ ደግሞ ሽንፈትን ያስከትላል።
ኢትዮጵያውያን ከግራና ከቀኝ ብዙ ጠላት ያለባቸው መሆኑን አውቀው አሁን ላይ የተገኘውን ድል በማክበር አንድነትን ይበልጥ እያጠናከሩ መሄድ ግድ የሚልበት ወቅት እንደሆነም ጠቅላይ ሚኒስትሩ ተናግረዋል።
አነቃችሁ፣ አስተማራችሁ፣ ካሸነፋችሁ በኋላ የሚበተን ኃይል ከሆነ ዋጋ የለውም። ብዙ ጠላት ከግራ ከቀኝ ያለን ህዝቦች ስለሆን መበተን ለኛ አደገኛ ነው። ይሄን የምትረዱ ሰዎች በጥረታችሁ ልክ ጥበቃ ማድረግ አለባችሁ። ያገኛችሁትን ድል መጠበቅ።
ጠቅላይ ሚኒስትር አብይ አህመድ ከጋዜጠኞች የሚጠበቅባቸው ያሏቸውን ሶስት ነገሮችንም በዝርዝር አሳስበዋል።
ከጋዜጠኞች የምጠብቀው ሶስት ነገር፣ አንደኛ ህብረ ብሔራዊ አንድነታችንን በሚመለከት በከፍተኛ ኃላፊነት ስሜት መስራት ብትችሉ፣ እናንተ የምታውቋትና የምታስቧት አሁን በተሰራው መልኩ በልጆቻችን ውስጥም እንድትኖር ካላደረግን በስተቀረ በመፈለግ ብቻ የምናስበውን አናሳካም። ሁለተኛ ብሔራዊ ጥቅም ነው። ይህች ሀገር ብሔራዊ ጥቅም አላት። ፍላጎቶች ማሳካት የምትፈልገው ነገር አለ። በአጭር ጊዜ፣ በመካከለኛና ረዘም ባለ ጊዜ ውስጥ የምታሳካቸው ፍላጎቶች አሏት። የምንሰራቸው ስራዎች ሁሉ እነዛን ብሔራዊ ጥቅሞች ከግምት ውስጥ ያስገባ መሆን አለበት። በስሜት በጉልበት ብቻ ሳይሆን በስሌት ጭምር ሊሰሩ የሚገባቸው ለልጆቻችን የሚጣሉ መሰረቶች እንዳሉ አስባችሁ እንድትሰሩ አደራ እላችኋለሁ። ሶስተኛው ዘላቂ ሰላም ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲን ጨምሮ በዘመቻ ለህብረ ብሔራዊ አንድነት ወቅት አስተዋጽኦ ላበረከቱ የመገናኛ ብዙኃንና የኪነ ጥበብ ባለሙያዎች በጠቅላይ ሚኒስትሩ አማካኝነት እውቅና ተሰጥቷቸዋል።
Uli Bokona.